ልጄ ሆይ፣ ማንኛውም ነገር ቢሆን በጊዜው ይፈጸማል እንጂ ከጊዜው አያልፍም። ስለዚህ ጊዜን አልፋለሁ ብለህ አታስብ። ግን በኃጢአት የመጣውን ክፉ ጊዜ በንስሐ ለማለፍ ይቻላል። ልጄ ሆይ፣ እኔ ደግ ሰው ነኝና ጠላት የለብኝም ብለህ አትናገር። ጠላቶችም የሚነሱ በክፉ ሰው ላይ ብቻ አይምሰልህ። ግን አንተ ደግ ሰው ሆነህ ጠላቶችህ ቢነሱብህ እግዚአብሔር ይረዳሃልና ምንም አትፍራ። ለጊዜው እንኳን ባይረዳህ ሊፈትንህ ነውና እግዚአብሔርን አትጠራጠር። እግዚአብሔርን ሰዎች ጋር ባልንጀርነት አታድርግ፣ በክፉ ምክራቸውም አትደባለቅ።
ከማይፈሩ
ምንም ብትጨነቅ ነገርህን የሚያጠፋበትን ምክር አትምከር። ልጄ ሆይ፣ በሠራሁት ሥራ ትርፍ ነገር አላገኘውም ብለህ ሥራህን አትተው። ነገር ግን በአንዱ ወገን እምቢ ቢልህ በሌላው ወገን ለሥራ ሁሉ ዕድል አለውና እግዚአብሔር ድካምህን አይቶ በአንዱ ወገን ሳይረዳህ አይቀርም። ልጄ ሆይ፣ ጦርነት ይመጣብኛል ብለህ አትፍራ። ጦርነት በሰው ሁሉ ላይ ይመጣል እንጂ አንተ ብቻ አይመጣብህም። ነገር ግን ዋናው ጦርነት ማለት እግዚአብሔርን በማይፈሩና በማያከብሩ የራሳቸውን ጥቅም ብቻ በሚፈልጉ ሰዎች መካከል መኖር ነውና እንዲህ ያለውን ጦርነት ፍራ።